ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ? እንዴት አላችሁ? ክረምቱ እንዴት ይዟችኋል? በእኛ በኩል በጣም እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነን። ይህ ሰኒ ቲዩብ ነው። እኔ ደግሞ ሰናይት ነኝ። ዛሬ በአዲስ ርዕሰ ጉዳይ ነው ወደ እናንተ የመጣሁት። ይኸውም ልጆቻችን ስለኛ ምን ያስባሉ፣ ሲያስቡ ምንድን ነው impact ኣችን፣ በእነሱ ልብ ውስጥ ያለን ስፍራ ምንድን ነው የሚለውን ብዙ ጊዜ እኛ ወላጆች እናወጣ እናወርዳለን፣ እንጨነቃለን፣ እናስባለን። የወላጃዊና ልጆች በቤታችን የማደግ መብት፣ የመብላት፣ የመጠጣት፣ የመልበስ ነገር፣ የመማር እንዳለ ሆኖ ግን ከዚህ ከውስጣዊ ማንነት ጋር በተያያዘ ምን ይሆን ስለኛ የሚያስቡት፣ ነገ ሲጠየቁ ምንድን ነው ስለኛ የሚሉት ነገር የሚለው ብዙ ጊዜ ራሳችንን የምንጠይቀው ነው ብዬ ስላሰብኩኝ ስጋታችን ምንድን ነው፣ የወላጆች ስጋት ምንድን ነው የሚለውን ነው። እንግዲህ እንደዚህ አይነት ሀሳቦች more ወላጆች ልጆቻችን እያደጉ ሲሄዱ የምናስባቸው ነገሮች ናቸው። ምን ይሆን የኛ በልቦቻቸው ውስጥ ያለው የኛ ድርሻ ምንድን ነው? ስለኛ ሲያስቡ ምንድን ነው የሚያስቡት ነገር? እንዴት ነው define የሚያደርጉን? እንዴት ይሆን የሚስሉን? አንዳንድ ጊዜ በተቃራኒ ይሆናል። ልጆቻችን እኛ ከምናስበው በተለየ ሊያስቡን ይችላሉ። ወይንም ደግሞ እኛ ወይ በ positive አስበነው እነሱ ደግሞ ቅሬታ ይዘው ሊያድጉ ይችላሉ። ስለዚህ እነዚህን ነገሮች እኛም ደግሞ እንደ ወላጅ እንሰጋለን፣ ስጋቶቻችን ናቸው። ስለዚህ እነዚህ ነገሮች የሚፈጠሩባቸው ምክንያቶች ምንድን ናቸው? በእውነት በወላጆች ልብ ይሄ ነገር የሚፈጠረው በምን ምክንያት ነው የሚለውን ለማየት ሞክሬያለሁ። እንደገናም ደግሞ መፍትሄውስ ምንድን ነው የሚለውን ለማየት ነው። እስከዚህ ቪዲዮ መጨረሻ ከቆያችሁ እነዚህን ሁለት ትልልቅ ሀሳቦች ታገኛላችሁ። ስለዚህ አብራችሁኝ በመሆን እስከ መጨረሻው አብሮነታችሁን አሳዩ ላለውኝ ቪዲዮን like በማድረግም ጀምሩ። እንግዲህ አንደኛው ልጆቻችንን ስናሳድግ ልጆች ልብ ውስጥ ወላጆች ያላቸው ድርሻ ምንድን ነው የሚለው የሚፈጠርብን ስጋቶች አንደኛው ምክንያት ምንድን ነው? ለልጆቻችን በቂ ጊዜ ያልሰጠናቸው ከሆነ እንደዚህ አይነት ውስንነቶች፣ እንደዚህ አይነት ጥርጣሬዎች በእኛ ልብ ውስጥ ይፈራረቃሉ ማለት ነው። Confidence እናጣለን። ወላጃዊ confidence ማጣት በራሱ የዚህ ዘመን የወላጅ በጣም አንዱ challenge ነው ብዬ አምናለሁ። ብዙ ወላጆች ምን አይነት ወላጅ ነኝ፣ ምን አይነት እንዴት ነው ለልጅ ያለኝ የሚለውን በጣም የሚጨነቁበት ጊዜ ስለሆነ ማለት ነው። በመሰረቱ እንደዚህ አይነት challenge ኦች በወላጅ ልብ ውስጥ ይኖራሉ። እንደዚህ አይነት የ challenge ጊዜ ነው ለወላጅ ይሄ ዘመን በጣም በብዙ challenge የምንፈተንበት ጊዜ ነው። ብዙ competition ያለበት ዘመን ነው። ስለዚህ ምን አይነት ወላጅ ነኝ፣ ለልጆቼ እንዴት ነኝ የሚለው ሁልጊዜ እየመጣ challenge የሚያደርገን issue ነው። ስለዚህ እነዚህ ነገሮች የሚሆኑበት አንደኛው ምክንያት በወላጅነታችን ላይ ያለን confidence lose ካደረግን ወይንም ያለን confidence አናሳ ከሆነ ነው ብዬ አምናለሁ። ይኸው ምንድነው? በቂ ጊዜ በተለይ ከጊዜ ጋር በተያያዘ በቂ ጊዜ ካልሰጠናቸው እንደዚህ አይነት ሀሳቦች፣ እንደዚህ አይነት ስጋቶች በውስጣችን ሊፈጠሩ ይችላሉ ማለት ነው። እንግዲህ ብዙ ጊዜ ወላጆች ለልጆች በቂ ጊዜ መስጠት እንዳለባቸው በጣም ይነገራል። ስለዚህ መስማት፣ በጊዜ መስማት ጥሩ ነው። ይሄ ሲባል እንደው ቁጭ ብለን እነሱን አቅፈን እንዋል ማለት አይደለም። ግን በተቻለ መጠን ሩጫውን ቀነስ አድርገን በተለይ ደግሞ አንድ ላይ እንደ family በጋራ የምናሳድግ ሰዎች በተመለከተ ሩጫውን ገታ አድርገን ልጆቻችን ላይ focus ብናደርግ አንዳችን ሊሆን ይችላል። ይሄ የአንድ ሰውም የእናት ወይንም የአባትም ብቻም አይደለም። ግን family focus አድርጎ መኖር ያለበት ልጆቹ ከቤት እስከሚወጡ ድረስ ልጆቹ ላይ ቢሆን more fruitful ይሆናል ብዬ አምናለሁ። ይሄ ማለት አትስሩ አትውጡ ማለት አይደለም። አንዳንድ ሰዎች እንደዚህ አይነት ነገር ሲንጸባረቅ ይሄ ይመስላቸዋል። ግን በመሰረቱ ፍሬያማነት ማለት ልጆችን በመልካም ስነ ምግባር ቀርጾ በቤት ውስጥ ልጆች የሚያስፈልጋቸውን ነገር እንደዚሁም በውጭ ደግሞ በ confidence ልጆች ዓለምን face የሚያደርጉበትን ነገር እንደ ወላጅ አሳይቶ መንገድ አስይዞ ከዛ በኋላ ለቁም ነገር ማብቃት ነው። የቤተሰብ ስኬቱ የሚለካው በእንደዚህ በእንደዚህ አይነት ነገሮች ነው ብዬ አምናለሁ። ብዙ deceive እንደረጋለን ብዬ አምናለሁ። እንደ ወላጅ ዝም ብዬ እንደዚሁ family ንም ስመለከት ብዙ deceive የምንደረገው በዚህ ዓለም competition ነው። ስለዚህ የዚህ ዓለም ነገር ደግሞ አይሞላም።
ስለዚህ አንዱን ለመሙላት ስንል አንዱ የሞላ ነው ይጎላል ማለት ነው። ስለዚህ እንደዚህ እያደረግን routine በሆነ life ተይዘን ልጆቻችን ቶሎ ሳናውቀው ከቤታችን የሚወጡበት ጊዜ ይደርሳል ማለት ነው። ስለዚህ በዚህ ጊዜ ወደኋላ ዞር ብለን ምንድን ነው የሰራነው፣ ከልጆቻችን ጋር ምን አሳለፍን? ይሄ እንግዲህ እንደ አቅማችን የግድ ሌላ ጊዜ ሌላ ቦታ እየሄድን እየተዝናናን ምናምን ላይሆን ይችላል። ግን ልጆች በነገራችን ላይ በጣም ከሚፈልጉት ትልቁ ነገር፣ በጣም ደጋግሜ የምለው፣ የእኛን presence ይፈልጉታል። በጣም confidence ኣቸው ከጎናቸው መሆናችን ነው። ለሰራተኛ ሲጣሉ፣ በባዶ ኦና ቤት ሲጣሉ፣ ምንም ብዙ ነገር ቢመቻችላቸው ብዙ ውስጣቸው በጣም የተጎዳ ነው የሚሆነው። በጣም ውስጣቸውን ብታዩት በጣም ግለኞችና በጣም ሆደ ባሻዎች ነው የሚሆኑት። በእንደዚህ አይነት መንገድ ያደጉ ልጆች በጣም አሳዛኝ የሆነ emotion አላቸው። ስለዚህ ወላጆች ነቃ ብለን deceive ሳንደረግ፣ ይህች ዓለም አትሞላ። ስለዚህ በመጠን እየኖርን፣ በልክ እየኖርን፣ ምኞቶቻችንን ጠበብ አድርገን ልጆቻችን ላይ focus ብናደርግ። እኔ እንደው የሚገርማችሁ ነገር ይሄንን ነገር እንኳ እየተረዳሁ የመጣው አሁን ነው። ማለት እግዚአብሔር ረድቶኝ ሁልጊዜ እንደምላችሁ ቀደም ብዬ ነው ልጆቼ ጋር አብሬ ማሳለፍ የጀመርኩት። ግን ይሄ የዓለም አለመሙላት፣ የመውጣት የመውረድ ነገር ማብዛት በራሱ በጣም እኛን deceive እንደሚያደርገን እና በጣም stick አድርጎ መቀመጥ፣ sustain አድርጎ አንድ ቦታ ላይ focus አድርጎ መቀመጥ እና ለነገሮች ያን ያክል አለመባከን በጣም እየገባኝ የመጣ አሁን ነው። ይሄ ማለት ተስፋ መቁረጥ አይደለም። እንደውም ተስፋ መኖር ነው። የሆነ ነገር ላይ target አድርጋችሁ stick አድርጋችሁ ስትቀመጡ እመኑኝ target ያደረጋችሁበትን ነገር ትወርሱታላችሁ፣ ትይዙታላችሁ። ነገር ግን እኛ በዚህ ዓለም system deceive የምንደረገው በምንድን ነው? በጣም በሚቀያየር ምኞት ነው በጣም እንትን የምንለው፣ የምንሯሯጠው። ስለዚህ መጨረሻ ላይ በልጆቻችን ሕይወት ላይ የተለያየ challenge ኦች ያጋጥማሉ። እንደ ወላጅ መስራት ባለብን ነገር ላይ ባለመስራታችን ልጆች ለብዙ ችግሮች ተዳርገው ሕይወታቸው ለብዙ ነገር ተዳርጎ ይገኛል። ልጆች በራሱ ይህን ነገር አያመጡትም። አንዳንድ ጊዜ ወላጆች የምንረሳው ነገር ምንድን ነው? ልጆቻችን እነዛ ሕፃን ሆኖ እነዛ አራስ ሆኖ ያቀፍናቸው እስከማይመስለን ድረስ የሆነ እነሱ በራሳቸው ሁሉን ነገር make እንደሚያደርጉት እንለቃቸዋለን። ግን ያ አይደለም። በእርግጥ ልጆች አያውቁም ማለት አይደለም። በደንብ ብዙ ነገር ያውቃሉ። ግን ደግሞ የማያውቁት ደግሞ ብዙ ነገር አለ። ስለዚህ ይህን ነገር ከእድሜያቸው ጎን focus አድርገን ጎን ለጎን ካላሳየናቸው የእነሱ ብቻ ማወቅ ወደ ገደል ሊወስዳቸው ይችላል። በብዙ በጓደኞች የተከዱ፣ በብዙ pressure ውስጥ የሚያልፉ ልጆች ትልቁ challenge ይሄ ነው። ስለዚህ please ወላጆች በመጠን እየኖርን ልጆች ላይ focus ማድረግ፣ እግዚአብሔር በሰጣችሁ እጆቻችሁ ላይ ያሉትን ላይ ሌላ ሳትፈልጉ፣ በመኪና ላይ መኪና፣ በቤት ላይ ቤት፣ በሆነ ነገር ላይ የሆነ ነገር ሳትፈልጉ የተሰጣችሁ ነገር ያላችሁ ነገር በቅቷችሁ ባላችሁ ነገር ረክታችሁ ይልቁንም በማይተካው በሰው ልጅ ላይ ብትሰሩ በጣም በጣም ትልቅ የሆነ ጥበብ wisdom ነው ብዬ እላለሁኝ። ዓለም የምትሰብከን ሌላ ሌላ ነገር ነው። ይህን ያዘው ይህን ጨብጠው ነው። በዚህ ነገር deceive ሳትደረጉ focus አድርጋችሁ ቤታችሁ ላይ ልጆቻችሁ ላይ ብትገኙ፣ ስንገኝ የሚፈጠር ነገር ስላለ ነው። ስንገኝ ጓደኝነቱ የሚጠነክረው ስንገኝ ነው። በቤት ውስጥ ስናሳልፍ ነው። ከነሱ ጋር ስናሳልፍ ነው። እኛም ደግሞ ሳንደክም fresh የሆነውን ጉልበታችንን ለነሱ ስንሰጥ ብዙ የሚስተካከሉ ነገሮች አሉ ማለት ነው። ስለዚህ ብዙ ጊዜ በእርግጥ ያው ቅድም እንዳልኩት መፍትሄውንም እየተናገርኩ ነው በዛው እየመጣ ያለሁት። በእርግጥ በደንብ ወደ መጨረሻ መፍትሄው እናገራለሁ። ስለዚህ አንደኛው ስጋታችን ልጆቻችን ልብ ውስጥ ለመሆኑ ያለን ነገር ምንድን ነው የሚለው ጊዜ ያልሰጠናቸው ከሆነ፣ ብዙ ጊዜም ጊዜ ስለማንሰጣቸው፣ ጊዜ ስላልሰጠናቸው ይሄ ነገር በጣም ያሳስበናል። አንደኛው ጉዳይ ይሄ ነው። ስለ ልጆቻችን ስናስብ የምንጨነቅበት ማለት ነው።
ሁለተኛው ስለ ልጆቻችን ስናስብ በተለይ ስለ impact ኣችን ምን ያክል ነው፣ በልጆቻችን ልብ ውስጥ ያለን ቦታ የት ድረስ ነው የሚለውን ስናስብ የሚፈጠርብን መጥፎ ስሜት የሚመጣው ሁለተኛው ልጆች በቤታቸው ሲያድጉ በተለይ ሰላምን በተመለከተ እንዳልተመቻቸው ስንረዳ ነው ማለት ነው። ስለዚህ ይሄ በተለይ ከዚህ ከመብላቱ ከመልበሱ በተጨማሪ በተለየ ሁኔታ ሰላም ከሌላቸው ከመሰለን፣ ሰላም ማጣቱ የመጣው በተለይ በእኛ ምክንያት፣ በወላጆች አለመግባባት፣ በቋንቋ መደበላለቅ፣ በ family ውስጥ ሰላም ማጣት ምክንያት ከሆነ ሁለተኛው እኛ በልጆቻችን ላይ confidence ልናጣ እንችላለን ማለት ነው። ሶስተኛው በአብዛኛው ልጆቻችን ቤታችን ሲያድጉ ስሜታቸውን፣ ይሄ በጣም ቁልፍ ነገር ነው። ስሜታቸውን አናውቀውም። ቤታችን ያድጋሉ፣ ቤታቸው ነው፣ ሲወለዱ ያገኙን እኛን ነው። ስለዚህ እንደ መብታቸው ነው። ስለዚህ ያድጋሉ፣ ይወጣሉ፣ ይገባሉ፣ ይበላሉ፣ ይጠጣሉ፣ ያድጋሉ። የቤተሰብ አባሎቻችን ናቸው። ከአብራካችን የወጡ ልጆቻችን ናቸው። ልጆቻችን በቤታችን ሲያድጉ የሚኖራቸው መብት የማደግ፣ የመብላት፣ የመጠጣት፣ የማደግ መብት እንዳለ ሆኖ ስሜታቸው ግን አናውቀውም። ከዚህ ጋር በተያያዘ ስሜታቸውን አይገልጡም። ስለዚህ ይሄ ሶስቱ ነገር ምን እንደሚያስቡ እንደኛ ማለት እንዲህ define አያደርጉልንም። ምንድነው የምታስቡት ብለን ስንጠይቃቸውም define አያደርጉልንም። ይሄ ወደኋላ ላይ እመጣበታለሁ። ስለዚህ እነዚህ ነገሮች እነዚህና ሌሎች ብዙ በርካታ ነገሮች በውስጣችን ይተራመሳሉ። ለጊዜው ዛሬ ሶስቱን ለማየት ሞክራለሁ። ሶስቱን ደግሞ ሀሳቦች ቀጥዬ መፍትሄ የምላቸውን አስቀምጥላችኋለሁ ማለት ነው። ሰኒ ቲዩብን subscribe አድርጉ። በ family ዙሪያ ሀሳቦችን ታገኛላችሁ። ከህይወት የተቀዳ ሀሳብን ታገኛላችሁ። አሁን pause ስጡና ባካችሁ subscribe አድርጋችሁ ተመለሱ ማለት ነው። እሺ፣ መፍትሄው ምንድን ነው ታዲያ? ልጆቻችን ስለኛ ሲያስቡ የሚያስቡት ነገር ብዙ ደስ ካላሰኘን፣ comfortable ካልሆነ ምን እናድርግ? ምንድን ነው መፍትሄው? በጊዜ ለመንቃት ምን ያስፈልገናል? ጊዜ ያለን ገና ልጆቻችን ከቤት አልወጡም። ሰየው እድለኞች ነን። ስለዚህ ምን እንስራ፣ ምን እናድርግ ለሚለው ሀሳብ ነው እያጫርኩ ያለሁት። በቤታችሁ apply ልታደርጉት የምትችሉት ሀሳብ ማለት ነው። አንደኛው ገና ህፃናት ልጆች ያላችሁ ወላጆች የሚገባውን ለማድረግ ትጉ፣ በተለይ ጊዜ ከመስጠት ጋር በተያያዘ ማለት ነው። እንግዲህ ቅድም ስለ ጊዜ መስጠት በጣም በሰፊው ወደ መፍትሄውም ሄጄ በጣም briefly ነግሬያችኋለሁ። ስለዚህ አንደኛው በቃ አሁን የያዛችሁትን ልትጨብጡ የፈለጋችሁት በሙሉ እመኑኝ፣ እሱን ገታ አርጉትና ልጆቻችሁ ላይ focus ለማድረግ ትጉ፣ ስሩ። እሱ ጋር ያላችሁ ይብቃችሁ። በመጠን ኖራችሁ ይሄኛው ላይ ለመስራትና ነገሮችን ለማስተካከል ሞክሩ። ምክንያቱም ቅድም እንዳልኩት ነው፣ ብዙ ነገር አትሞላም፣ ይሄ ዓለም አትሞላ አይሞላም። ዛሬ ይሄን ነገር ለመስራት፣ የሆነ የሆነ ነገር ለመስራት ብላችሁ በጣም ተነስታችሁ፣ ቢዝነስ ለመምራት ብላችሁ በጣም ተነስታችሁ ቢዝነሱ ሊቀጥልም ላይቀጥልም ይችላል፣ በራሱ ማለት ነው። ሊቀጥል ይችላል፣ ሊያድግ ይችላል፣ ሊስፋፋ ይችላል። ግን ያው ወደ family ወደ ልጆች ዞር ስትሉ ደግሞ ያለው ተጽዕኖ የህይወታችሁ ዋናውን ነገር ነው የሚያናጋው። ስለዚህ ዛሬ ዛሬ ላይ ተነሱ፣ ዛሬ ላይ ቁረጡ፣ ዛሬ ላይ ወስኑና ልጆቻችሁን ምረጡ ነው እኔ እምለው አንደኛው። ስለዚህ በ confidence የሚገባንን የተቻለንን ሰርተን በሙሉ ልብ መጨረሻ ላይ ሽልማትን እንደሚቀበል ሰው confidence ኖሮን እንድንቆም ከሚያደርገን ነገር አንዱ ጊዜያችንን መስጠት፣ ውዱ ጊዜያችንን መስጠት ማለት ነው እና ይሄን እናድርግ። ሁለተኛው ያው ከሰላማችን ጋር በተያያዘ፣ ከ family ሰላም ጋር በተያያዘ ስራ መስራት ማለት ነው። እነዚህ ነገሮች ከይቅርታ ጋር በተያያዘ፣ ቂም ካለመያያዝ ጋር በተያያዘ፣ በተለይ ግጭቶችን በጣም habit ከማድረግ መቆጠብ፣ በተለይ ደግሞ ገና ትዳርን እየጀመራችሁ ያላችሁ ጭቅጭቆችን በጣም መጠንቀቅ፣ habit እንዳይሆን በቤታችሁ በጣም ልምድ እንዳይሆን መጠንቀቅ፣ እነዚህ ነገሮች ላይ በጣም መስራት፣ ቋንቋ መደበላለቅ ላይ በተያያዘ እነዚህ ነገሮች ላይ በጣም seriously ማየት መስራት፣ ቋንቋ የሚያደበላልቀውን ነገር ለይቶ ማውጣት፣ ሰውም ከሆነ focus ማድረግ ያለባችሁ family ያችሁ ላይ ነው። አንዳንድ ጊዜ በቤታችን ውስጥ የእኛ ፍቅር እንዳለ ሆኖ ሌሎች extended family ዎች ካሉ፣ አብረውን የቤት ሰራተኞች ካሉ፣ በእነዚህ ሰዎች ምክንያት የአለመግባባቶች ስር እየሰደዱ ሰላማችንን affect ሊያደርጉት ይችላሉ። ስለዚህ እዚህ ነገር ላይ በጣም ነቅታችሁ መስራትና ልጆቻችሁ አእምሮ እንዳይጎዳ ልጆቻችሁ ላይ focus አድርጋችሁ መስራት ማለት ነው። ስለዚህም በማድረግ ትልቁን ሚና የምትጫወቱት እናንተ ናችሁ ማለት ነው። ሶስተኛው በጣም ትልቁ ነገር 10 ጊዜ ማረጋገጫ አለመጠየቅ ከልጆቻችን። ማለት ይሄ ነገር የሚመጣው confidence ከማጣት ነው። ምን ያክል ይወዱናል፣ ምን ያክል እነሱ ልብ ውስጥ ስፍራ አለን የሚለውን ነገር ለማወቅ በተዘዋዋሪ የምናደርጋቸውን ማረጋገጫዎች ትተን፣ ልጆች እንዳልኳችሁ ስሜታቸውን አይገልጡም። ማለት በራሳቸው ሲያድጉ ነው ይሄ ነገር የሚመጣው። Life ን በደንብ ራሳቸው መኖር ሲጀምሩ፣ ቤት መስርተው መኖር ሲጀምሩ የዛን ጊዜ ስለ ወላጆቻቸው በደንብ ጥርት ያለ ነገር ይኖራቸዋል። እኛ ልጆች ሆነን ያለንን ነገር ማወቅ በቂ ነው፣ ይህንን ለመረዳት ማለት ነው። ስለዚህ ዛሬ እንዴት ነኝ ግን ምናምን እያሉ ማለት እንደ ባዕድነት ወይንም በቤት ውስጥ ያላቸውን ድርሻ ሚና በቃ ሊያሳሳው ይችላል። ስለዚህ ይህን ነገር ትተን more ውጤት የሚያመጣበት ነገር ላይ መስራት አለብን ማለት ነው። በአጠቃላይ በዚህ ዘመን ያለን ወላጆች በጣም በ challenge የተሞላ life እንደምንኖር የታወቀ ነው። አብዛኛው ወላጅ የሚሰራው፣ የሚወጣ የሚወርደው ለልጁ ነው። ስለዚህ ግን ሀሳቦችን ደግሞ ነገሮችን ደግሞ critically ባለማስተዋል ደግሞ እንዳንጎዳና የለፋንበት እንኖርለታለን ያልነው ነገር እንዳይበላሽ የሚጠቅም ሀሳቦች ናቸው ዛሬ ወደ እናንተ ይዤ የመጣሁት ሀሳብ። ይህንን ሀሳብ ይዛችሁ ካላችሁ በቤታችሁ፣ ሁልጊዜ እንደምለው በቤታችሁ ካላችሁ ልምድ ጋር አዋህዳችሁ መጠቀም፣ ከእናንተ situation ጋር መጠቀም ደግሞ የእናንተ ድርሻ ነው የሚሆነው ማለት ነው። እንግዲህ ይሄ ቪዲዮ ዛሬ የሰራሁላችሁ ቪዲዮ ይሄንን ይመስል ነበረ። እንደጠቀማችሁ በጣም እርግጠኛ ነኝ። ለብዙዎች share እንድታደርጉልኝ በጣም አደራ እላለሁ። ዛሬ ደግሞ family ሳትሆኑ የምታዩ ብዙ ትኖራላችሁ። ዩቲዩብ by the way በጣም ከሚያዩ ሰዎች አብዛኞቹ subscribe ሳያደርጉ የሚያዩ ናቸው። Analysis ሲሰጠን ይህንን ነው የምመለከተው እኔም እንደ ሌሎች YouTuber ኦች ማለት ነው። ስለዚህ ዛሬም አደራ የምለው subscribe አድርጉ። Subscribe አይከፈልበትም። Subscribe አድርጉ። ግን ምን ይጠቅማል? የምንመኛቸው መልካም ነገሮች እንዲበዙ ከፈለግን የራሳችንን ዘር እየዘራን መሄድ አለብን። ስለዚህ መልካም ነገሮችን ደግሞ ምንም ሳትከፍሉ ከምትጠቀሙበት አንዱ እንደዚህ አይነት ነገሮች፣ እንደዚህ አይነት ቻናሎችን በማሳደግ ስለሆነ please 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 subscribe አድርጉ። ዛሬ እንግዲህ ይሄንን ይመስል ነበር። እንደጠቀማችሁ ተስፋ አደርጋለሁ። ጻፉልኝ፣ comment አድርጉ፣ like አድርጉ፣ share አድርጉ። በጣም ወዳችኋለሁ። አሜን።